አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ እህቶች እንዴት ናችሁ? እኔ ጋር አልሐምዱሊላህ። እስኪ ዛሬ አንዳንድ ነገር እንባባል ስል መጥቻለሁኝ። ህይወት መድረሳ ናት ይላሉ ትላልቅ ሰዎች። እውነት ነው፣ መድረሳ ናት። ግን አለን አይደለ ትምህርት ቤት ውስጥ ሆነ ብንማር ብንማር የማይገባን፣ ሁሌ ከዜሮ ማናልፍ፣ ዜሮ ጥናቢል ከ10 አንድ የምናመጣ ተማሪዎች አለን አይደል? እንደዛ ነው። አንዳንዴ ህይወት በዙሪያችን ያለው ነገር ቢደጋገምም የማያስተምረን አይነት ሰዎች አለን። አላ ያህል ዛሬ ግን ልናገርበት የፈለኩት ዋናው ነገር ምንድን ነው? እንዲህ በህይወት ላይ ያሉትን ነገራቶች ዘወር ብሎ ለማየት፣ ነገራቶችን ለማስተካከል ከእለት እለት ድርጊቶቻችን ላይ አብረን እያዳበርናቸው ህይወታችን እንዲያስተካክሉ የሚረዱ ነጥቦች አሉ። አስተውሏችኋቸው ከሆነ ማለት ነው። እና ነፍሴንም እናንተንም ላስታውስበት በሚል ነው። የመጀመሪያው ነገር ውድ እህቶቼ፣ በተለይ በተለይ ስደት ላይ ያላችሁ በስራውም ዙሪያ ይሁን ከጓደኞችም ጋር ይሁን በትዳር አጋርም ይሁን ርካሽ ነገሮችን መራቅን መልመድ አለባችሁ። ምርጫችሁ ርካሽ ነገሮች አይሆኑ። ከእናንተ ስብዕና ጋር፣ ከእናንተ ማንነት፣ ከእናንተ ክብር፣ ከእናንተ መገለጫ ጋር የማይሄዱ ሰዎችን ለጥቅምም ለቁንጅናም ለዘርም እንደዚህ ነገራቶችን መርጣችሁ ከእናንተ ጋር የማይካሄዱ ሰዎችን ባትዛመዱ ጥሩ ነው። ለምሳሌ ለመልካቸው፣ ለስማቸው፣ ለዝናቸው፣ ለገንዘባቸው ስትሉ ጓደኝነት የምትቀርቧቸው ሰዎች ከእናንተ ጋር የማይሄዱ በስነ ምግባር የተበከሉ አይነት ሰዎች ሊሆኑ ይችላሉ። እናንተ የተሻላችሁ ሆናችሁ ማለት ነው። ስራም ሊሆን ይችላል። ስራም ደግሞ እናንተ ለገንዘብ ብላችሁ ከእናንተ ክብር፣ ከእናንተ ማንነት ጋር፣ ከእናንተ ሰብዕና ጋር የማይሄድ ስራ ልትሰሩ ትችላላችሁ። እነዚህን አይነት ርካሽ ነገራቶች ብንርቃቸው ስብዕናችንም ማንነታችንም ክብራችንም አይጎድፍም፣ ህሊናችንም አይበረዝም። ጸጸትን፣ ቁጭትን፣ ተስፋ ማጣትን፣ ሀዘንን ወርሰን አናልፍም ማለት ነው። ውድ ነገር ብንመኝ ጥሩ ነው በርካሹ ፋንታ። ውድ ነገር ተመኝተን ውድ ነገር ፈልገን ብናጣው እንኳን ባናገኘው እንኳን ያ ውድ ነገር ህልምን፣ ተስፋን፣ ደስታን ሰጥቶ ነው የሚያልፈው። በመቀጠልም ደግሞ ክብራችንም አይቆሽሽም፣ ማንነታችንም አይደፈርስም፣ ስብዕናችንም አይበከልም። ስለዚህ ርካሽ ነገሮችን መመኘት ከኛ መንፈስ ሊወጣ ይገባል ማለት ነው። ሀባይቢ ፍላህ። ሁለተኛው ነገር ያው ከሰዎች ጋር ስንኖር እንግዲህ መጣላት፣ መጋጨት ያለ ነው፣ የማይካድ ነገር ነው። አንዳንድ ጊዜ ሰዎች እኔ ከሰዎች ጋር ተጣልቼ አላቅም፣ ተጋጭቼ አላቅም የሚሉ ሰዎች አሉ። እኔ እነዛ ሰዎች ልክ ስለሆኑ ነው ብዬ አላምንም። የሰው ልጅ እየሰራ እየተገናኘ አብሮ እየተኗኗረ ለምንድን ነው የማይጋጨው? የአማ ያ ሰውዬ ደካማ ነው፣ ሀሳቡን ሁሉ መግለጽ የማይችል ነው፣ ወይ አጠገቡ ያለው በጣም ታጋሽ ነው። ከዛ ውጭ ግን ሰው ከሰው ጋር አብሮ እየኖረ ያለመጋጨት፣ ይቅር ያለመባባል፣ ያለመስማማት አይፈጠርም ማለትን ማመን ይከብደኛል። ስለዚህ በዚህ ሁኔታ ግን ከኛ የሚጠበቀው ምንድን ነው? አንደኛ ሰፊ የሆነ የይቅርታ ልብ ሊኖረን ይገባል። በነገራችሁ ላይ ይሄ ባህሪ ሁሌም በየዕለቱ ሊዳብር የሚገባ፣ ልንለፋለት፣ ልንሰራለት፣ ልንጥርለት የሚገባ ነው እንጂ እንደው ባፋችን ብቻ አፉ ብያለሁ አፉ ብዬሻለሁ ብለን ስላወራን አይ እኔ እኮ ቂም አልይዝም ይቅርታ አድራጊ ነኝ ምናምን የሚለው ነገር እንኳን አይደለም። ለምን ሰዎች በደላቸው ከፍ ባለና ጫን ባለን ቁጥር የእኛ ምላሽ የከፋ የሚሆንበት ጊዜያቶች ስላሉ ማለት ነው። ለዛ ነው አላህ ስብሓነሁ ወተዓላ ነቢያችን ሰለላሁ ዐለይሂ ወሰለምን ከተአምራቱ ነውና አላህ አዘ ወጀል ለሳቸው የሰጣቸው አለም ነሽረህ ለከ ሰድረክ፣ እኛ ልብህን አላሰፋንልህም እንዲህ አላቸው አላህ አዘ ወጀል። የነቢያችን ሰለላሁ ዐለይሂ ወሰለም ልብ የመስፋት ጉዳይ ፈርስ አናታቸው ላይ እስኪደፋባቸው ድረስ፣ ሽንት እስኪደፋባቸው፣ በድንጋይ እስኪወገሩ፣ ከሀገራቸው እስኪሰደዱ፣ ረሃብ እስኪጫወትባቸውና በሆዳቸው ላይ ገመድ እስኪያስሩ ድረስ አድርሷቸዋል። ወላክን እሳቸው ነፃ ወጥታችኋል፣ ይቅር ብያችኋለሁ አሉ። ያ የልብ መስፋት ነው። ያን ደግሞ እኛ በቀላሉ የምናገኘው አይደለም። ምን ያህል ከመጥፎ ርቀን፣ ምን ያህል ወደ አላህ ተቃርበን፣ ምን ያህል ትዕዛዙን ሞልተን፣ ምን ያህል ኸይር ሰርተን፣ ምን ያህል ኸይር አመላክተን፣ ብዙ ነገራቶች ይጎሉናል እንደምታዩት ሰውነንና። ስለዚህ የይቅርታ ልባችን ሰፊ እንዲሆን እኛ አላህ ይቅር እንዲለን የእሱን ውዴታ መፈለግ አለብን። ያን ነገር ስናስብ ሰዎችን ይቅር ለማለት፣ የሚያደርሱብንን በደል ለመተው፣ ካሳችንን ከአላህ ለመፈለግ ተስፋ ይኖረናል። ከዛ ውጭ ምንም የሚያክመን ነገር የለም። በዛው ልክ የሰዎች በደል፣ የሰዎች ጥቃት፣ የሰዎች መጥፎነት የከፋ ስለሆነ ማለት ነው። የሰዎች ከሃዲነትም ውሸታምነትም ብዙ ነገራቶች የከፋን ስለሆን ያን ነገር ማለፍ የምንችልበት ትልቁ ብርታታችን የአላህ ሱብሓነሁ ወተዓላ ምንዳ ተስፋ ማድረግ ነው። የይቅርታ ልባችንን ማስፋት ይኖርብናል ከሰው ጋር ስንጋጭ።
ሁለተኛ ነገር ይቅርታ ማድረግ ነው። አንዴ ማድረግ፣ ሁለቴ ማድረግ፣ እንደውም ሶስቴ ይቅርታ አታድርጉ ይባላል። ይቅርታ የሚደረግ ነገር አለ፣ ይቅርታ የማይደረግ ነገር አለ። ሆኖም ግን ሰዎች ባንቺ ክብር ላይ እንዲረማመዱ አትፍቀጂ። ለምን? ይቅርታ ካደረግሽ፣ አሁንም ይቅርታ ካደረግሽ፣ ደግመሽ ደግመሽ ሁሌም ይቅርታ የምታደርጊ ከሆነ እነዛ ሰዎች ለአንቺ ግድ የላቸውም። ለጥፋቱ በቀላሉ በዛው በጥፋታቸው ላይ እንዲረማመዱ ታደርጊያቸዋለሽ። ስለዚህ በቃኝ ነው፣ ከዚህ በላይ መሆን የለበትም የሚል አቋም ሊኖርሽ ይገባል ማለት ነው። ደጋግመው እንዲጫወቱ አትፍቀጂ። ሌላው ነገር ማማዬ፣ ከሰው ጋር ስትኖሪ ራስሽን አታወዳድሪ። ከዚህ በፊት ብዙ ፕሮግራም ሰርቼበታለሁ። ዞር ብላችሁ ብታዩት ይጠቅማችኋል ብዬ አስባለሁ። ውድ እህቶቼ፣ ከሰዎች ጋር ራሳችሁን አታወዳድሩ። ባጭሩ ለምን መሰላችሁ? እነዛ ሰዎች ጥርሳቸውንና ልብሳቸውን አይታችሁ ራሳችሁን አትገምቱ። በውስጣቸው ያለውን ህመምና ሀዘን ማን ነው የሚያውቀው? ማንም አያውቀውም። እጅግ በጣም እናንተ መሸከም የማትችሉት ስብራት ወይንም ሀዘን ወይንም ህመም ውስጣቸው ሊኖር ስለሚችል፣ ስለዚህ ራሳችሁን ከሌሎች ጋር አታወዳድሩት። ተጨማሪ ውዷ እህቴ፣ ከትናንትናሽ ጋር ታረቂ። ትናንትናችን ዛሬያችንን እንዳንጠቀምበት አድርጎ ነጋችንን ያበላሻል። ለምን? አንቺ ከትናንትናሽ ጋር ካልታረቅሽ፣ ከትናንትናሽ ጋር ሰላም ካልፈጠርሽ፣ ትናንትናን በማሰብ ዛሬሽን ስታቃጥይ ነገሽ ይበላሻል። ነገሽ የሚያምረው ዛሬ ስትሰሪለት ነው። ስለዚህ ትናንትናሽን it's okay, it happen፣ ያኔ ይሄ ነገር ተከስቷል ከኔ ጋር፣ ይሄ ነገር ሆኗል፣ ይሄ ነገር አልፏል፣ ይሄን ነገር አስተምሮኛል፣ ይሄን ነገር ሰጥቶኛል ብለሽ ተምረሽበት እለፊ። ዛሬሽን ለዛሬ ተጠቀሚና ነገሽን አሳምሪበት። በትናንትና ነገሽን አታበላሺ። በቃ ዛሬ ዛሬ ነው። ትናንትና ሄዷል። ቢመለስ ነገር ምንም ነገር የለም። ከትናንትና ምንም ነገር መመለስ አትችይም። ነገሽን ግን ማሳመር ትችያለሽ፣ ዛሬን እየሰራሽ ማለት ነው። ተግባባን ማማዬ? Okay። ሌላ ምልሽ ነገር ቢኖር እንደዚሁ ከሰዎች ጋር ስትኖሪ ግንኙነትሽን ለማሳመር የሚረዳሽ ነገር፣ እኛ ሰዎች ሙገሳ እንወዳለን፣ ሰራንም አልሰራንም፣ ሆንም አልሆንም። ስለዚህ አትሰስችላቸው፣ አሞግሻቸው፣ ውደጃቸው። አስፈላጊ ሆኖ ስታይ የምትወጃቸው ሰዎች ሲያጠፉ በግልጽ አሞግሻቸው፣ በአደባባይ አሞግሻቸው፣ በውስጥ ግን ምከሪያቸው። አንዳንድ ልቅና ጋጠወጦች ሲሆኑ፣ ጥፋታቸው ድንበር ሲያልፍና በሰዎች ሕይወት ላይ ሲቀልዱ ስታይ ደግሞ አግባብ ባለው መልኩ ንገሪያቸው፣ ለእውነት እንጂ ለውሸት እንዳትቆሚ ማለት ነው። ሐታ ለው ያንቺ ማንነትሽም ሆነ ስምሽም ምንሽም ነገርሽም ሊያጠፉት ይችላሉ። የፈለገ ይሁን፣ ይሄ ከኔም ጋር የተያያዘ ሊሆን ይችላል ማለት ነው። ሰሞኑን እያስተማረኝ ያለ ነገር ይኸው ነው። ምንም ሊሆን ይችላል። አንቺ ላይ የሚፈጠር የሚለውጥሽ ምንም ነገር አይኖርም። ላመንሽበት ነገር ሁሌም ዋጋ ለመክፈል ዝግጁ ሁኚ ማለት ነው። So በውስጥ ምከሪያቸው፣ በላይ ደግሞ አሞግሻቸው፣ ከዛ አልፎ ዋጋቸውን ስጪ ማለት ነው። ከዚህ ጋር ተያይዞ ኢንሻአላህ ባለትዳር ከሆንሽ በተለይ ብትጣይም ብትጨቃጨቂም አደባባይ ላይ የሚወጣ ጉዳይ አይደለም። ይሄ የትዳር ህይወት እዚህ ስደት ላይ ሲሆን ትንሽ ከበድ ይላል። ነገራቶች እንደምናያቸው አይጥሙም። ትዳርን የመሰለ ጣፋጭ ነገር ግን አጣጥመሽ ለመኖር ስትጣይ፣ ስትጨቃጨቂ፣ ስትነታረኪ ሁሉ ነገር በአንቺ ንግግር ብቻ በቃ በውይይት በተናገርሽው ነገር ለማሸነፍ አትሞክሪ። አንዳንዴ ዝም ብለሽ የምታሸንፊያቸው ነገሮች እንዳሉ ማሰብ አለብሽ። ድርቅ አትበይ፣ ሴት ልጅ ለዘብተኛ ስለሆነች። ሁለተኛ ተለይተሽ አትደሪ፣ ከባለቤትሽ ተለይተሽ አትደሪ። ይህ የተረገመ ነገር ነው። ስለዚህ ከባለቤትሽ አኩርፈሽ ተጣልተሽ አንተም ሆንክ እሷም ተለያይታችሁ አትደሩ። በመካከላችሁ ያለውን መወዳና ራህማ አትጡት፣ በእናንተ ጸብ ምክንያት ማለት ነው። ኢንሻአላህ ይሄን ነው የምለው። በተረፈ ግን ጓደኛ ለመሆን ሞክሩ። ጓደኝነት በትዳር ውስጥ ደስ ይላል። እውነተኝነት ይኖራል፣ መነጋገር ይኖራል፣ ግልጸኝነት ይኖራል። ስለዚህ እነዚህ ነገራቶች ስለሚኖሩ ጓደኝነትን ፍጠሩ። እንደዚህ በህይወት ውስጥ ደግሞ አንዳንዴ የሚያስፈልጉሽ ነገራቶች ይኖሩና ትዋሻለሽ ከሰው። አንዴ ሁለቴ ትዋሻለሽ፣ ሶስቴ ግን አትዋሺ። ለክብርሽም ለአንቺነትሽም ሲል ስራ አለሽ፣ ሪዝቅ አለሽ፣ ሁለንተናው አለሽ። ስለዚህ ሁለቴ የተዋሽው ነገር ለአንቺ አስፈላጊ ነገር ነው ማለት ነው። ስለዚህ መግዛት አለብሽ። ለምሳሌ ጨው የምትዋሺ ከሆነ በየቀኑ ጨው መዋስ ይደብራል። ስለዚህ ልትገዥና ቤትሽ ልታሟሊ ይገባል። ጫማው ካማረሽ እንደዛው፣ የሆነ ነገር ካማረሽ ከሰው የምትዋሺ ከሆነ እመኚኝ ለራስሽ መግዛት አለብሽ። ምንም እንኳን ሰዎቹ አፍ አውጥተው ሰለቸን ባይሉሽም። በዚሁ ሂደት ላይ አንድ ነገር ልንገራችሁ። ማንኛውንም ስራ ለማሰራት ስትፈልጉ ቅድሚያ ክፍያ፣ ሙሉ ክፍያ አትክፈሉ። ከሰው ጋር ያላችሁን ግንኙነት እጅግ በጣም ያበላሻል ይሄ ነገር።
ቅድሚያ ክፍያ መክፈላችሁ ምናልባት ያ ሰው አማና የማይጠብቅ ሊሆን ይችላል። በስራው ስንፍና ላይ ሊኖርበት ይችላል። خلاص ክፍያው ከተከፈለ ስራችሁ በአግባቡ ላይሰራ ሁሉ ይችላል። ስለዚህ ግንኙነታችሁ ይበላሻል፣ ትጣሉ፣ ትጨቃጨቁ ምናምን ሁሉ ትችላላችሁ። ይሄ በጣም በተደጋጋሚ ያጋጠመኝ ነገር ነው። በነገራችሁ ላይ ጭቅጭቁ ባይኖርም ግን خلاص በቃ ያ ሰው ለአማና አይሆንም የሚል ደረጃ ላይ ትደርሳላችሁ። ምንም እንኳን ያ ሰው እጅግ በጣም ጥሩ ቢሆንም እዛ አይነት ነገር ውስጥ ላለመግባት እናንተ ቀብድ ክፍያ የሚባል ነገር አለ። ትንሽ ከፍሎ ስራውን ሰርቶ ክፍያ የሚከፈለው፣ ላክን ካልሆነ ሙሉ ክፍያ ቀድማችሁ አትክፈሉ። የእናንተ ነው ጥፋቱ። ከዛ በኋላ ያን ሰው ልትወቅሱት ስለማትችሉ ማለት ነው። ስለዚህ ቀድማችሁ ሙሉ ክፍያ አትክፈሉ እላለሁኝ። እኔ ይሄ የኔ እይታ ነው በስራ ጉዳይ ላይ ማለት ነው። በሌላ መልኩ ሰላትሽን ሁሌ ጠብቂ። በየትኛውም ሁኔታ ላይ ብትሆኚ፣ በመጥፎም ሁኔታ በጥሩም ሁኔታ ላይ ብትሆኚ፣ እሱ መረጋጊያሽ ነው። የአንቺ ህይወት መስተካከያ መስመርሽ ነው። ከፈጣሪሽ ጋር ያለሽ ግንኙነት ሁሌም ያማረ ይሁን። ለምን መሰለሽ፣ አንቺ የፈለገ ንያሽ ያማረ እንስት ብትሆኚ፣ የፈለገ ንያችሁ መልካም የሆኑ ሰዎች ብትሆኑ፣ በቃ የፈለገ ጥግ የደረሰ መልካምነት ቢኖራችሁ ራሱ መጥፎ ስብዕና ያለው ሰው እናንተን በመጥፎ ከመጠርጠር በፍጹም ሊታቀብ አይችልም። በቃ መጥፎዎች እናንተን በመጥፎ ከመጠርጠር፣ በመጥፎ ከመፈረጅ ሊታቀቡ አይችሉም። ስለዚህ መቼም ቢሆን ንያሽ፣ ያንቺ ፍላጎትሽ፣ ያንቺ ድርጊቶችሽ ከአላህ ጋር ያላቸው ትስስር እስከሆነ ድረስ ሰዎች የፈለገ ነገር ቢሰይሙሽ ቦታ እንዳትሰጫቸው ማለት ነው። ሌላ ሁሌ ቆንጆ ሁኚ ውድ እህቴ፣ ሁሌ ቆንጆ ሁኚ። ለምን መሰለሽ፣ ይችን ዓለም መቼ እንደምንሰናበታት አናውቅም። ስለዚህ በየትኛውም አህዋል የትም ሁኚ የትም ቆንጆ ሁኚ ማለት ነው። ውስጥሽም ላይሽም ቆንጆ ይሁን። እቺ ጊዜያቶች አጭር ናትና የምንኖርባት ህይወት ማለት ነው። ይሄንን ልሻለሁኝ። በመቀጠል እጅግ በጣም ልብሽ ላይ ልታስቀምጪው የሚኖረው ነገር ቢኖር